ሻሎም። ይህ በ Seven Spirit ቴሌቪዥን እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው በየዕለቱ የምናቀርበው የእግዚአብሔር ቃልን ትምህርት ነው። የእግዚአብሔር ቃል በሕይወታችን ውስጥ ስለሚፈጥረው ነገር ሁል ጊዜ በዚህ በዕለቱ ቃል ፕሮግራም ላይ እያየን ነው የምንማረው። የእግዚአብሔር ቃል በሕይወታችን ላይ የእግዚአብሔርን ሕይወት የምንለማመድበት፣ እግዚአብሔር አምላካችን በእኛ ውስጥ እንዲያድር የሚያደርግበት፣ እግዚአብሔር የሚሰራበት መንገድ እንደሆነ እናውቃለን። በመጽሐፍ ቅዱስ ውስጥ ጌታ ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌል ምዕራፍ 14 ላይ የሚወደኝ ቢኖር ቃሌን ይጠብቃል፣ ቃሌንም የሚጠብቅ እኔና አብ እንወደዋለን፣ ወደ እርሱም እንመጣለን፣ በእርሱ ዘንድም መኖሪያ እናደርጋለን ይላል። ስለዚህ የእግዚአብሔር ቃል እግዚአብሔር በእኛ እንዲኖር መካከለኛ ሆኖ የሚሰራ ነው ማለት ነው። በኤርሚያስ መጽሐፍ ላይ እግዚአብሔር አምላክ ኤርሚያስን ያለው ምን ታያለህ? ኤርሚያስም የለውዝ በትር አያለሁ አለ። እግዚአብሔር መልካም አይተሃል፣ አደርገው ዘንድ ከቃሌ ኋላ እተጋለሁ ይላል። እግዚአብሔርን ለማግኘት ሁል ጊዜ ከቃሉ ከእግዚአብሔር በፊት መካከለኛ ሆኖ በእኛና በእግዚአብሔር መካከል ይሰራል ማለት ነው። በመጽሐፍ ቅዱስ ውስጥ በሌላ ስፍራ ላይ ሲናገር ቃሉ የመጣላቸውን እነኛን አማልክት ካላቸው ይላል። የእግዚአብሔር ቃል የእግዚአብሔርን ባህሪና የእግዚአብሔርን ኃይል የእግዚአብሔርን ስልጣን የሚያካፍለን መለኮታዊ የሕይወት ስርዓት እንዲገለጥብን የሚያደርግ ምስጢር ነው። ወገኖቼ ይህንን የሚያህል የእግዚአብሔር ቃል ኃይል በእኛ ዘንድ ካለ እኛ ደግሞ የእግዚአብሔርን ቃል በየዕለቱ ልናነብና በየዕለቱ ልናሰላስል የሕይወታችንን አቅጣጫ ልንመራበት ይገባናል ማለት ነው። የእግዚአብሔርን ቃል እያሰላሰልንና የእግዚአብሔርን ቃል እያሰብን በሄድን ቁጥር በውስጣችን ያለው ማንነታችን እያደገና እየተገነባ ይሄዳል። የእግዚአብሔር ቃል በውስጣችን ከሌለ ጠላታችንን፣ ተቃዋሚዎቻችንን፣ በዙሪያችን ያለውን የተፈጥሮ ስርዓት የሚታየውን ነገር ሁሉ መቋቋም አንችልም። ለምን? እነኚህ ነገሮች ሁሉ የእግዚአብሔር ቃልን ተቃርነው የቆሙ የረከሱ ማንነቶች ስለሆኑ ነው። እግዚአብሔር ቃሌ ብቻ ነው ጸንቶ ለዘላለም የሚኖር፣ ሁሉ ነገር ያልፋል ብሏል። እግዚአብሔር እንግዲህ እነኚህን ሁሉ አሳልፎ ሊመጣ ያለውን የሚቀጥለውን የዓለም ስርዓት ለእኛ ያስተዋወቀን በቃሉ ነው። ለዚህ ነው ያዕቆብ ሲናገር በእውነት ቃል አስቦ ለፍጥረቱ የበኩር አይነት እንሆን ዘንድ ወለደን የሚለው። እግዚአብሔር ለፍጥረት ሁሉ የበኩር አይነት ትሆኑ ዘንድ በእውነት ቃል አስቦ ከሆነ የወለዳችሁ፣ አሁን ሊመጣ ያለው ዓለም ወደ እናንተ የደረሰው በቃል ነው ማለት ነው። ያለ ቃል የእግዚአብሔርን ሐሳብ መረዳት አይቻልም። የእግዚአብሔርን እቅድ፣ የእግዚአብሔርን ዓላማ መለማመድና መካፈል አይቻልም ማለት ነው። ስለዚህ የእግዚአብሔርን ቃል በሕይወታችሁ ላይ አምናችሁ ተቀብላችሁ እንድትኖሩ በየቀኑ ማሰብ ማሰላሰልና መማር አለባችሁ ማለት ነው። እንግዲህ የእግዚአብሔርን ቃል ዛሬ ከኔ ጋር የምንመለከተው ርዕስ ምስክርነት የሚለውን ሐሳብ ነው። ምስክርነት ማለት ምን ማለት ነው? በመጽሐፍ ቅዱስ ውስጥ በነበርክበት ቦታ፣ ሁኔታ፣ በሕይወትህ ላይ የተፈጸሙ የተሰሩ ነገሮችን ለሌላ ሰው ላልነበረ፣ ላላየ፣ ለማያውቅ ወይንም የነገሩ ክስተት ባለቤት ያልነበረን ሰው ስለዚያ ስለተፈጸመው ነገር መናገር ማለት ነው። በጣም ክርስትናችን የተመሰረተበት የሕይወት ስርዓት እንደሆነ እንድታውቁ ወዳለሁኝ። በጣም ብዙ ሰዎች የራሳቸውን መዳን ብቻ ተቀብለው ለሌሎች ክርስቶስ በሕይወታቸው ያደረገውን ነገር ሲመሰክሩ አናያቸውም። የወንጌል ምስክርነት አንድ ነገር ሆኖ እንይዘውና ነገር ግን በመጀመሪያ ምስክር የሚለውን ሐሳብ ከሰው ልጆች የመዳን ስርዓት ጋር የጠቅላላው የእግዚአብሔር የኃይል ምስጢር ያለበት፣ እግዚአብሔር አምላክ በየትውልዱ ራሱን ለሚቀጥለው ሰው የሚያካፍልበት መንገድ እንደሆነ ማየት አለብን። በመጽሐፍ ቅዱሳችን ውስጥ በመዝሙረ ዳዊት ላይ ለትውልድ ትውልድ ስራውን ንገሩ፣ መስክሩ፣ ዘምሩ፣ እግዚአብሔር አምላክ ያደረገውን እዩ፣ አሰሙ፣ ለሚመጣውም ትውልድ ተናገሩ ይላል። ሙሴ በሕግ መጽሐፍ ላይ ሲናገር ለልጅ ልጆችህ ዛሬ እግዚአብሔር በግብፅ ምድር ላይ ያደረገውን ይህንን ታምራትና ድንቁን ለሚመጣው ትውልድ መስክር ይላል።
ሌላ ቦታ ስትሄዱ ደግሞ ዓይንህ ያየችውን ነፍስህም የፈራችውን ይህንን እግዚአብሔርን መገለጥ በሲና ተራራ የወረደውን ክብሩን ለልጅ ልጆችህ መስክር፣ ያየኸው ከልብህ እንዳይጠፋ ብሎ ይናገራል። ወገኖቼ፣ በእነኚህ ስፍራዎች ላይ የምታገኟቸው ቃሎች የሚነግሯችሁ አንድ ነገር ነው። እግዚአብሔር በየጊዜው በጽዮን በሲና ተራራ እየወረደ እያንዳንዱን ትውልድ አልተገናኘም። ነገር ግን እያንዳንዱን ትውልድ ባይገናኝ እንኳን እግዚአብሔር በሚቀጥለው ትውልድ ላይ ግን ያሉት የመጀመሪያዎቹ ያዩትን፣ የሰሙትን፣ የነኩትን፣ የዳሰሱትን እንደሚያወሩ እንዲያወሩም እንደሚፈልግ እግዚአብሔር በትእዛዝ ሰጥቷል። ለዚህ ነው እንግዲህ ኢየሱስ እስኪመጣ ድረስ ታስተውሉ እንደሆነ በዮሐንስ ወንጌል ምዕራፍ 9 ላይ ፈሪሳውያን፣ ሰዱቃውያን፣ ካህናቱ ተሰብስበው እውሩን ሰውዬ እኛ የሙሴ ደቀ መዛሙርት ነን፣ እግዚአብሔር ለሙሴ እንደተገለጠ እናውቃለን ብለው መሰከሩ። ለሙሴ ሲገለጥለት እነኛ በኢየሱስ ዘመን የነበሩት ፈሪሳውያንና ካህናት ያውቃሉ ማለት አይደለም፣ ወይንም ነበሩ ማለት አይደለም። ነገር ግን አባቶቻቸው ሲነግሯቸው ሲነግሯቸው ሲመሰክሩላቸው የእሳቱን፣ የጭጋጉን፣ የመለከቱን ድምፅ ታማኝ ምስክር ሆነው እነኛም ልክ እንደነበሩ እንዳዩ ሆነው ነገሩን ተቀብለውት ነበር ማለት ነው። ይሄ ማለት ምን ማለት ነው? እግዚአብሔር አምላክ በየትውልዱ ውስጥ ራሱን ለሌላኛው ትውልድ የሚያሻግረው ሕያውነቱ የሚገለጠው የእግዚአብሔር ምስክርነት በሕይወታችሁ ላይ ካለ ነው። ወገኖቼ፣ የማትመሰክሩ ከሆነ፣ ምስክርነት በሕይወታችሁ ላይ የማይፈጸም ከሆነ የመለኮትን አሰራር ዋናውን መንገድ እያጣችሁት ነው ማለት ነው። ይሄ የምስክርነት ሕይወት ሚስጥር በብሉይ ኪዳን በሙሴ ላይ ብቻ ያለቀ አይደለም። ነገር ግን ዳዊት ደግሞ ሲናገር በመጽሐፍ ቅዱስ ውስጥ አባቶቼ የነገሩኝን ያንን አሰብኩ፣ ታምራትህን፣ ድንቅህን፣ ያደረግከውን ሁሉ ይላል መዝሙር 78 ላይ። የሰራኸውን ነገር አሰብኩ፣ አሰላሰልኩ፣ እግዚአብሔር ነፍሴን በሌሊት እንድተጋ ያስኳት። አያችሁ፣ ይሄ ሰውዬ እንዴት ብለህ ነው ነፍስህን ያተጋኸው? እንዴት ነው ስለ እግዚአብሔር ማሰብ የጀመርከው ሲባል ስለ እግዚአብሔር ማሰብ የጀመርኩት ይላል አባቶቼ የሰሩት ያሉትን የነገሩኝን በእነሱ መካከል ያረከውን ተአምራት አስቤ ነው አለ። ነፍሱን አነቃቃ፣ በሌሊትም ያዛት። ቀጠለና እንደዚህ አለ፣ እግዚአብሔር በዚህ ዘመን ለምን አይሰራም? እግዚአብሔር ምሕረቱን ረሳ? እግዚአብሔር ድንቁን ቸርነቱን ሞገሱን ቃሉ አለቀ ወይ? እንደዚህ ሆነ ወይ ብሎ ጥያቄዎችን እንደገና መጠየቅ ይጀምራል ማለት ነው። ከዛ በኋላ አይ ይህ ድካሜ ነው፣ የልዑል ቀኝ አልተለወጠም ይላል። የልዑል ቀኝ አልተለወጠም ብሎ ካመነ በኋላ የሚጠቀመው ቃል የሚገርም ነው። በታምራት አስታውሳለሁ፣ በድንቅህም እናገራለሁ፣ ዕለት ዕለትም ስላንተ እጫወታለሁ ይላል። እንግዲህ አስተውላችሁ ተመልከቱት። ይሄ ሰውዬ በመጀመሪያ አባቶቹ የነገሩትን አሰበ፣ ነፍሱን አነቃቃ። ከዛ በኋላ እግዚአብሔር አሁን መስራት አለበት ብሎ መጠየቅ ጀመረ። ከዛ ቀጠለና በእግዚአብሔር ታምራት እነሱ በነገሩት መነቃቃት፣ ማሰላሰል፣ መናገር፣ ማወጅ ጀመረ። ያንን እያወጀ ሳለ የእግዚአብሔር መንገድ ተገለጠለት። መንገድህ በመቅደስ ውስጥ ነው ይላል። ኃይልህን ለሕዝብ አስታወካቸው፣ ድንቅን ታምራትን የምታረግ አምላክ አንተ ብቻ ነህ ብሎ ይናገራል። ወገኖቼ፣ የእግዚአብሔር ምስክርነት ለተአምራት ለሕያውነቱ አሁን ያነቃቃችኋል። አሁን የእግዚአብሔር መነቃቃት በሕይወታችሁ፣ አሁን እግዚአብሔር ኃይሉ በአባቶቻችሁ እንደሰራ በእናንተም እንዲሰራ ከፈለጋችሁ ምስክርነት ሊኖራችሁ ይገባል። የአባቶቻችሁንም ምስክርነት መለማመድ አለባችሁ ማለት ነው። ምስክርነቱን ያልለመደ፣ ምስክርነቱን የማይናገር ሰው እግዚአብሔር አሁን የሚሰራ አምላክ እንደሆነ አያውቅም ማለት ነው። በአዲስ ኪዳን ላይ ስንመለከት ጌታችን ኢየሱስ ክርስቶስ ወደ ምድር ሲመጣ መጽሐፍ ቅዱሳችን ስለ ኢየሱስ ክርስቶስ መምጣት የሚናገረው ለምስክርነት እንደሆነ ይናገራል። እኔ ስለ አብ ልመሰክር፣ ስለ እውነት ልመሰክር መጥቻለሁ ይላል። የእግዚአብሔርን ቃል እውነት መሆኑን ሊያጸናና ሊመሰክር ጌታ ኢየሱስ ወደ ምድር ወርዷል። የታመነው ምስክር ብሎ ይጠራዋል።
ወገኖቼ በእውነት እነግራችኋለሁ፣ ጌታ ኢየሱስ ከሰማይ ወደ ምድር የወረደው በሰማይ በአብ ዘንድ የተወሰነውን ያንን ውሳኔ ለማድረግ ነው። እነሆ ሁሉን አዲስ አደርጋለሁ እርሱም አሁን ይበቅላል ብሎ እግዚአብሔር አምላክ በዙፋን ላይ የተቀመጠውን የተናገረውን ቃል አካል ያስይዘው ያጸናው ዘንድ ጌታ ኢየሱስ ወደ ምድር ወረደ። በድንግል ተጸነሰ፣ በግርግም ተወለደ። ኢየሱስ የተወለደበትን ምስጢር አስተውላችሁ ካያችሁ ስለ ሰማይ ምስክርነት፣ ስለ እውነት ምስክርነት እንደሆነ የዮሐንስ ራእይ ምዕራፍ 1 ቁጥር 1 ጀምሮ ቶሎ ይሆን ዘንድ የሚገባውን ለባሪያዎቹ እንዲያሳይ ለጌታ ለኢየሱስ ክርስቶስ የሰጠው በእርሱ የተገለጠው ይላል። የሚሆነውን ነገር፣ ያቀደውን ነገር፣ ያሰበውን ነገር ሊመሰክር በሰማይ የነበረውን ያየውንና የሰማውን ሊመሰክር የመጣው ኢየሱስ ብቻ ነው። እግዚአብሔርን ያየ አንድ ስንኳን የለም። እስኪ ጌታ ኢየሱስ ወደ ምድር ወርዶ ወንጌልን ባይሰብክልን ኖሮ ምን ሊሆን እንደሚችል አስቡ። እግዚአብሔር ምን አስቧል? እግዚአብሔር ምን አቅዷል? በዙፋኑ ላይ የተቀመጠው ምንድን ነው እያሰበ ያለው? ፍርዱን እንዴት ነው ሊያደርግ ያሰበው? እንዴት ነው የነገሩ መጨረሻ የሚሆነው? ስለ ሰው ልጆች ምን ያስባል? ስለ ሰው ልጆች ምን ሊያደርግ አቅዷል? ምንም የምናውቀው ነገር አልነበረም። አብን ያየው አንድስ እንኳን የለምና በእቅፉ የነበረው አንድያ ልጁ ተረከው ይላል። ስለዚህ ጌታ ኢየሱስ በእግዚአብሔር ዘንድ የታቀደውን፣ የተወሰነውን፣ የተፈጸመውን እግዚአብሔር ለሰው ልጆች ሊያደርግ ያለውን ቃሉን ይዞ ሊመሰክር መጣ። ስለዚህ ነው የሰጠኸኝን ቃል ሰጥቻቸዋለሁ ያለው። ምስክርነታችንን አትቀበሉም ይላል። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ከሰማይ የመጣው ከሁሉ በላይ ነው። የዮሐንስ ወንጌል ምዕራፍ 3ን ሙሉውን ስታነቡት ሲጨርስ የሚለው ይሄንን ነው። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። እግዚአብሔርም መንፈሱን ሰፍሮ አይሰጥም። ምስክርነታችንን የሚቀበል የለም ይላል። አብ ልጁን ይወዳል፣ ሁሉም በእጁ ሰጥቶታል ይላል። አስቡት፣ ጌታ ኢየሱስ ክርስቶስ እንደ ቀላል ነገር በሚመስል መልክ ነው ወደ ምድር መጥቶ ወንጌልን የሰበከልን የመሰከረልን። ወንጌል ምስክርነት ነው። ከዚህ ቀጥሎ ምንድን ነው የሚሆነው? ጌታ ኢየሱስ ክርስቶስ ሞተ፣ ከሙታንም ተነሳ፣ ወደ ሰማይ ሄደ፣ መንፈስ ቅዱስን ላከ። መንፈስ ቅዱስ ለምን እንደመጣ ታውቃላችሁ? ሊመሰክር ነው የመጣው። ከምስክርነት ውጪ ሌላ የእግዚአብሔር ሕይወት ወደ ትውልድ የሚሻገርበት መንገድ የለም። ወንጌልን መመስከር ግዴታችን ነው። መንፈስ ቅዱስ በእናንተ መካከል ድንቅና ታምር የሚሰራው ስለ ኢየሱስ ሊመሰክር ነው። እናንተ ድንቅና ታምር በሆነላችሁ ጊዜ ትመሰክሩ ዘንድ ይገባችኋል። ለምን? እግዚአብሔር አሁን ሕያው መሆኑን ማረጋገጥ አለብን። ትውልዳችን ያየነውንና የሰማነውን እጆቻችን የዳሰሱትን ለእናንተ እንመሰክራለን መባል አለበት። እግዚአብሔር ሕያው ነው። በቤታችሁ እግዚአብሔር ምን ሰርቷል? እግዚአብሔር በወንጌል እንዴት ነው ያዳናችሁ? ምን ያህል ሰላም አግኝታችኋል? ምን ያህል ተለውጣችኋል? ምን ያህል ተስፋችሁ ለምልሟል? እግዚአብሔር ባርኳችኋል፣ ፈውሷችኋል፣ አጽናንቷችኋል። እንግዲያስ አንድ ነገር ማድረግ ግዴታችሁ ነው። ስለ ኢየሱስ ክርስቶስ በእናንተ ሕይወት ውስጥ ሕያው ሆኖ ስለተደረገው ነገር መመስከር አለባችሁ። ሃይማኖት አይደለም ክርስትና። ክርስትና የሰው ልጆች ተቀባይነት ማግኘት አይደለም። በመመስከር የሚደርስብህ መከራ ወይንም አሰራር አካሄድ አይደለም። ክርስትና አንድና አንድ ነገር ነው። ኢየሱስ ክርስቶስ ሕያው መሆኑን መመስከር ነው። ለከንፈሮቻችሁ ፍሬ ለስሙ መስዋዕትና ምስጋና እያቀረባችሁ ይላል። ሌላ የምታረጉለት ነገር አለ? ገንዘባችሁን ብትሰጡ ኪዳን ስለሆነ ነው። አስራታችሁን ብትከፍሉ መንግስታችን የእግዚአብሔር መንግስት ንጉሳችሁ ስለሆነ ነው። መስዋዕት ብትሰውለት አምላካችሁ ስለሆነ ነው። ላደረገላችሁ ነገር እግዚአብሔር በሕይወታችሁ ሕያውነቱን ለፈጸመው ነገር የምትመልሱለት መልስ ምስክርነት ነው። እግዚአብሔር ያደረገውን ከመሰከራችሁ ሌላ ተአምራት በሕይወታችሁ ይወለዳል። ሌላ ሕያውነት ይወለዳል። ምክንያቱም እግዚአብሔር ምስክርነቱ ታምራትን እንደሚወልድ ዳዊት ተናግሯል። እናንተም ታምራት በሕይወታችሁ ላይ ያለማቋረጥ ይገለጥ ዘንድ ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ በሕይወታችሁም ስለሰራው ነገር መስክሩ። ታስታውሳላችሁ፣ አጋንንት ያወጣለት ሰው ልከተልህ ሲለው አትከተለኝ፣ ሂድና እግዚአብሔር ያረገልህን መስክር አለ። እነኛን ለምጻሞች ሂዱና እግዚአብሔር ያረገላችሁ መስክሩ አለ። እያንዳንዱን ሰው ኢየሱስ መስክሩ እያለ ብቻ ነው ሚልካቸው።
አስከፈላቸው አይልም። ወይንም ደግሞ በቃ ኑ ተከተሉኝ፣ ደቀ መዛሙርቴ ትሆናላችሁ፣ ሐዋርያ አረጋችኋለሁ አይልም። ታምሩን ሕያውነቱን ያደረገባቸውን ሰዎች ሂዱና ለሌሎች መስክሩ ነው የሚለው። የዮሐንስ ደቀ መዛሙርት መጥተው አንተ ነህ አይደለህም ብለው ሲጠይቁት አሳይቷቸው ሲጨርስ ለዮሐንስ ሂዱና ያያችሁን መስክሩለት አለ። ያለ ምስክርነት የእግዚአብሔር ሕያውነት ወደሚቀጥለው ሰው አይሻገርም። እግዚአብሔር ለሠራው ታምራት ምላሻችን ምስክርነት ነው። ሻሎም።